ሰላም ሰላም እንደምናችሁ። ዛሬ በ narcissistic personality disorder ተገናኝተናል። ስለተገናኘን ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ይሄ በሽታ ሌላኛው የስብዕና በሽታ ነው ማለት ነው። ከዚህ በፊት antisocial personality disorder፣ borderline personality disorder፣ histrionic personality disorder ማየታችን ታስታውሳላችሁ። ይሄ አራተኛው የስብዕና በሽታ ነው፣ narcissistic personality disorder የሚባለው። ይህ በሽታ አብዛኛውን ጊዜ የሚያጠቃው ወንዶችን ነው ማለት ነው። ወንዶች አብዛኛውን ጊዜ የዚህ በሽታ ተጠቂ ይሆናሉ። ባለፈው ያልነገርኳችሁ histrionic የሚባለው የስብዕና በሽታ ብዙውን ጊዜ የሚያጠቃው ሴቶችን ይሆናል ማለት ነው። ያ ማለት ወንዶችን አያጠቃም ወይም ወንዶች histrionic personality disorder develop አያረጉም ማለት ሳይሆን በብዛት histrionic ሴቶች ላይ ይከሰታል። Narcissistic personality disorder ደግሞ አብዛኛውን ጊዜ ወንዶች ጋር ይከሰታል ማለት ነው። ስለዚህ እንደተለመደው ይሄን ቪዲዮ share በማድረግ ለሌሎች እንድታጋሩና ተጠቃሚ እንድታደርጓቸው በትህትና ለመጠየቅ እወዳለሁ። እንደምታውቁት ማንም ሰው ስለ ራሱ ፍላጎት ቢያውቅ፣ ስለ ራሱ ፍላጎት ለሌሎች ቢያሳውቅ ወይም ቢገልጽ ወይም ስለ ራሳችን እውቀት የሰራናቸውን ስራዎች ለሌሎች ብናሳውቅ ያ ችግር የለውም። ያለንን ነገር፣ ያለንን potential፣ ያለንን ability ለሌሎች ማጋራት፣ ሌሎች እንዲያውቁ ማድረግ፣ ራሳችንን ለሌሎች express ማድረግ ይሄ normal behavior ነው። ለችግር የሚዳርግ አይደለም። ችግር የሚሆነው መች ነው? ይሄ አሁን ያነሳሁላችሁ ስለ ራሳችን ያለው ነገር በሀሳብ ሊሆን ይችላል፣ በስሜት ሊሆን ይችላል፣ በባህሪ ሲገለጽ በጣም ከፍተኛ ሆኖ ከሌሎች ጋር ያለንን ግንኙነት የሚያዛባ ከሆነ ወይም ሌሎች ከኛ ለመራቅ ፍላጎት የሚያሳዩ ከሆነ ወደ ሌላ disorder፣ ወደ ሌላ ስነ ልቦና ቀውስ እየወሰደን ነው ማለት ነው። ስለዚህ ያለንን ነገር ለሌሎች express ስናደርግ ደረጃ አለው፣ ገደብ አለው። ያንን ገደብ ያለፈ በጣም top ላይ የወጣ ራስን እንደ ጣራ ላይ እንደማስቀመጥ አይነት ነገር ካለ ያንን ሰዎች በሚሰሙበት ጊዜ በእኛ behavior፣ በእኛ feeling፣ በእኛ thought ምክንያት ከኛ ሊርቁን ስለሚችሉ ከሰዎች ጋር ያለን relationship ሊዛባ ይችላል። ያ ቀስ እያለ ወደ disorder ወይም ወደ ስብዕና በሽታ ይወስደናል። ያ ስብዕና በሽታ ነው፣ ያንን disorder ነው narcissistic personality disorder ብለን የምንጠራው ማለት ነው። እስቲ narcissistic personality disorder ያለባቸው ሰዎች ምን አይነት symptom ኦችን ሊያሳዩ ይችላሉ ብለን እስቲ ከዚህ በኋላ እናያለን ማለት ነው። የመጀመሪያው አሁን እዚህ picture ላይ እንደምታዩት ወይም PowerPoint ላይ የአንበሳ picture ይታያችኋል። ከዛ ስር ያለችውን ጽሁፍ አነብላችኋለሁ ማለት ነው። They may believe that there are special reasons that make you different, better or more deserving than others። ምን ብለው ያስባሉ? ከሌሎች በተለየ ሁኔታ እነሱ treatment እንደሚያስፈልጋቸው consider ሊያደርጉ ይችላሉ። ምን ማለት ነው? እኔ ለየት ያልኩ ሰው ነኝ፣ ለእኔ ይገባኛል፣ እኔ ከሌሎች የተሻልኩ ሰው ነኝ አይነት ስሜት ስለሚኖር ራሳቸውን እንደ special ሰው አድርጎ consider ሊያደርጉ ይችላሉ ማለት። ስለዚህ special ነኝ፣ ለእኔ ይገባኛል የሚል tendency ወይም ስብዕና ልታዩባቸው ትችላላችሁ። ስለዚህ ለየት ያለ ምክንያት አለኝ፣ ከሌሎች የተለየሁ ነኝ፣ ስለዚህ ማንኛውም ነገር ለእኔ ይገባኛል አይነት ራስ ወዳድ የሆነ ሀሳብ፣ አስተሳሰብ ሊኖር ይችላል ማለት ነው። እንደ አንድ ምልክት ተደርጎ ይወሰዳል። ሌላው የተበታተነ አይነት ስሜት፣ ለራሳቸው ያላቸው አመለካከት በጣም fragile የሆነ፣ እየተበታተነ፣ ይሄ ነው ብላችሁ መናገር የማትችሉት የሆነ ጽንፍ የረገጠ self esteem ይኖራል። ይሄ self esteem grandiosity ተብሎ ይጠራል። በስነ ልቦና ወይም በ psychiatry ዓለም grandiosity ይሉታል። ከመጠን በላይ የሆነ top ወይም elevated የሆነ self esteem ይኖራቸዋል ማለት ነው። በዚህ ምክንያት ሌሎች ላይ rely የማድረግ፣ ሌሎች ስለ ራሳቸው dignity እንዲያወሩ፣ recognize እንዲያደርጉ፣ በጣም ጥሩ ሰው እንደሆኑ፣ ከባድ ሰው እንደሆኑ፣ ጥሩ አቅም እንዳላቸው፣ ability እንዳላቸው፣ achievement ኣቸው excellent እንደሆነ፣ ስለ ራሳቸው ፍላጎት ሌላ ሰው እንዲናገር የሚፈልጉ ሰዎች ናቸው ማለት ነው narcissistic personality disorder አለባቸው ተብሎ የሚታሰቡ። በሌላ በኩል ደግሞ አንዳንዴ ንዴት develop ሊያደርጉ ይችላሉ። መች ነው? ሌሎች ignore በሚያደርጉበት ጊዜ ወይም የሚፈልጓቸውን ወይም ይገባኛል ብሎ የሚያስቧቸውን ነገሮች ከሌሎች ካላገኙ በጣም የመናደድ፣ upset፣ ቶሎ upset የመሆን tendency develop ያደርጋሉ ማለት ነው እነዚህ narcissistic personality disorder ያለባቸው ሰዎች። በተጨማሪ በሌሎች success፣ ሌሎች ውጤታማ ሲሆኑ ደስተኛ ያለመሆን፣ መናደድ፣ ስለዚህ በሌሎች ደስታ ያለመደሰት ማለት ነው። ምክንያቱም እኔ ነኝ superior ብሎ ስለሚያስቡ፣ ራሳቸውን ያስቀመጡበት ቦታ የተሳሳተ ስለሆነ በሌሎች ደስታ ወይም ሌሎች ውጤታማ ሲሆኑ፣ achieve ሲያደርጉ ያለመደሰት አንዱ የ narcissistic personality disorder ምልክት ነው ማለት ነው። ሌላው የእነሱን ፍላጎት ብቻ ቅድሚያ ላይ ማስቀመጥ plus ደግሞ ከሌሎችን መፈለግ፣ ከሌሎች እነሱን እንዲያስቀድሟቸው በኃይል የመጫን tendency አለ እነዚህ ሰዎች ጋር። ፍላጎታቸውን ሌሎች እንዲያሟሉ የመጠበቅ፣ ራሳቸውን የመጀመሪያው first rank ላይ ማስቀመጥ አንዱ የ narcissistic personality disorder ያለባቸው ሰዎች መገለጫ ነው ማለት ነው። በሌላ በኩል ደግሞ ብዙውን ጊዜ selfish ሆኖ ሊታዩ ይችላሉ። Selfish ሆኖ እንግዲህ የሌሎችን እኛ ፍላጎት አለን፣ ምንም ጥያቄ የለውም። እኛም ፍላጎት እንዳለን ሁሉ ሌሎች ሰዎችን ፍላጎት እንዳላቸው ያለማወቅ፣ recognize ያለማድረግ፣ dismissive መሆን አንዱ የ narcissistic personality disorder ያለባቸው ሰዎች መገለጫ ነው ማለት ነው። የራሳችን ጥቅም ለማስከበር ስንሄድ ሌሎችን ሌላ ሰው ከጎን እንዳለ ማወቅ ትልቅ ነገር ነው። እነዚህ ሰዎች ላይ ደግሞ እንደዚህ አይነት ማንነት ላታዩባቸው ትችላላችሁ። ሌላ እንደ tip ለእናንተ ያስቀመጥኩላችሁ subtypes of narcissists የሚባሉ፣ እንደ ለምሳሌ አሁን narcissistic narcissism, I mean narcissistic የሆነ ሰው ቢኖር ያንን ሰው ምን አይነት narcissism ነው ያለበት ለሚለው ጥያቄ የሆነ መልስ እንዲሆን ብዬ ያስቀመጥኩት subtypes of narcissistic የሚል slide አለ። ከላይ አንድ ባንድ እናያለን ማለት ነው። የመጀመሪያው narcissist የሚባለው the covert narcissist ይባላል። Covert ማለት hidden የሆነ፣ በአይናችን በቀላሉ አይተን መለየት የማንችል፣ almost ወደ mental process የሚሄድ ማለት ነው። Covert narcissist ወይም vulnerable narcissist። Vulnerable ማለት ተጋላጭ የሆነ narcissist ማለት ነው። እንደዚህ አይነት personality ያለባቸው ሰዎች ምን ይሆናሉ? Tend to be shy፣ ፈሪ ይሆናሉ። Self efficacy ወይም በጣም hypersensitive መሆን፣ hypersensitive ሌሎች perceive የሚያደርጉበት ወይም ሌሎችን perceive የሚያደርጉበት sensitive በሆነ መንገድ ይሆናል ማለት ነው። Chronically envious ይሆናሉ። በጣም ቅናተኛ ይሆናሉ። Jealous አይነት personality ስብዕና develop ሊያደርጉ፣ jealous ማለት የሚቀና ምቀኛ ሰው ማለት ነው። ስለዚህ ያንን ነገር በውስጣቸው ስለሚይዙ ነው እንደ covert narcissist ተብሎ የተጠሩት ማለት ነው። በሌላ አባባል አንዳንዴ ምን ብሎ እንዴት ያስባሉ? የነሱ ህመም፣ የነሱ ጉዳት ከሌላ ከማንኛውም ሰው የተለየ አይነት አድርጎ consider የማድረግ፣ ያም ከምን የመጣ ነው? ስለተጎዱ suffer ስላደረጉ ሳይሆን ለራሳቸው ከሰጡት ቦታ ወይም ከ self esteem የተነሳ ነው ማለት ነው። የተነሳ ነው። ስለዚህ የነሱ ህመም፣ የነሱ ጉዳት ብቻ the worst መጥፎ እንደሆነ አድርጎ consider ማድረግ አንዱ የ covert narcissist የሆኑ ሰዎች መገለጫ ነው። አንዳንዴ እንደውም ምን ብሎ ያስባሉ? እነሱ ብቻ የመጨረሻ የሚያስጠላ ወይም አስጠሊታ ሰው እንደሆኑ አድርጎ consider ሊያደርጉ ይችላሉ። ስለዚህ ለራስ ከተሰጠው ከተሳሳተ ቦታ የተነሳ ነው ማለት ነው። ሁለተኛ narcissist ኦች the cerebral ተብሎ ይጠራሉ። Cerebral ተብሎ ይጠራሉ። እነዚህ ደግሞ dignity ያቸውን፣ ለራሳቸው ያላቸውን አመለካከት ከምን way ነው define የሚያደርጉት? ካላቸው ability ነው። Ability ነው። እውቀት አለን ብሎ ስለሚያስቡ፣ intellectual ነን ብሎ ስለሚያስቡ ያላቸውን ማንነት ከዛ ነው derive አድርጎ የሚያመጡት። ምን ብለው ያስባሉ? እኔ ብቻ ነኝ ካሉት ሰዎች ካለው ከማንኛውም ሰው በጣም smart የሆንኩ ሰው እኔ ነኝ ብሎ ያስባሉ። እኛ እውቀት ሊኖረን ይችላል፣ achieve ልናደርግ እንችላለን። ከኛ በላይ ሰው እንዳለ ማሰብ ጥሩ ነው። ከኛ በታችም ሰው እንዳለ ማሰብ ጥሩ ነው። የእነዚህ ግን ከማንኛውም ሰው እኔ ነኝ የመጀመሪያው smarter የሆንኩ ሰው ብሎ ያስባሉ። እንደዚህ አይነት narcissism Cerebral narcissist ተብሎ ይጠራል ማለት ነው። ቀጥሎ ያለው somatic narcissist የሚባል ነው። Somato ማለት ከ body ጋር የተገናኘ ነው። እነዚህ ሰዎች ቅድም እንዳልኳቸው self worth የሚያገኙት ከሰውነታቸው ነው ወይም ከሰውነት አካላቸው ነው። አብዛኛውን ጊዜ ስለ physical appearance ኣቸው obsessed ይሆናሉ። ደጋግሞ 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 ስለ physical appearance ኣቸው ማሰብ፣ ለምሳሌ ስለ ክብደታቸው ሊሆን ይችላል፣ ስለ ቁመታቸው ሊሆን ይችላል። ስለዚህ ማንኛውም ነገር comment የሚያደርጉት ወይም criticize የሚያደርጉት ካላቸው፣ ለምሳሌ በጣም ቀጭን ሰው ከሆነ ሌላውንም ቀጭን እንዲሆን መምከር፣ ትንሽ እኮ ሸንቀጥ ማለት አለብህ ይላል። ያለው physical appearance ለሌላ ሞዴል የሚሆን ሆኖ ሳይሆን በቃ ሌላውን criticize ለማድረግ ስለሚፈልግ ከዛ አንጻር ሰውን criticize ለማድረግ፣ ለምሳሌ ወፈር ያለ ሰው ሆነ ትንሽ ትንሽ ድንቡሽቡሽ መሆን አለብህ እኮ አይነት። እንግዲህ እንደሚታወቁት ምን አይነት physical appearance ለማን advise ማድረግ እንዳለብን የራሱ የሆነ reason ሊኖረው ይገባል። እነዚህ ግን ካላቸው ነገር ነው የሌላውን physical appearance criticize ወይም comment የሚያደርጉት ማለት ነው። ለሌላ ሰው በማሰብ ሳይሆን እኔ ያለኝ physical appearance ካንተ የተሻለ ነው ለማለት ሲፈልጉ ወደዛ አይነት አስተሳሰብ ይገባሉ። የመጨረሻው the spiritual narcissist የሚባሉ ናቸው። መንፈሳዊ የሆኑ እነዚህ ሰዎች ትልቁ እንትናቸው ምንድን ነው? ከፈጣሪ ጋር ያላቸውን ቅርበት አውጥቶ ከመጠን በላይ በሆነ መንገድ ለእኛ ለማሳየት ይሞክራሉ። ለእኛ ለማሳየት ይሞክራሉ። ስለዚህ መጥፎ behavior ነው ለማለት ሲፈልጉ እነሱ ከፈጣሪ ጋር ያላቸው ቅርበት በጣም ከፍተኛ ስለሆነ ኃጢአታችንን ለእኛ ለመንገር በዛ መንገድ ለመንገር ይፈልጋሉ። ይሄ መጥፎ behavior የሚሆነው መቼ ነው? ለምሳሌ አሁን አንድ ሰው መጥቶ እኔ ከፈጣሪ ራዕይ ተሰጥቶኝ ነው የመጣሁት ብሎ ስለ እናንተ ለመናገር ቢፈልግ፣ አንዳንዴ በመንፈሳዊ ዓለም ሊኖር ይችላል። ግን እነዚህ ሰዎች ለፈጣሪ በጣም ቅርብ ነኝ ከሚል አንጻር ነው እንጂ እውነት ያ ነገር በደንብ የሃይማኖቱ ማንነት ጥሩነት ወይም እውነተኛ ራዕይ ተነግሯቸው አይደለም። ወይም እኛን ለማሸማቀቅ፣ control ለማድረግ ወይም ለመጉዳት ሲፈልጉ ምንድነው የሚያደርጉት? በመጽሐፍ ቅዱሳዊ የሆኑ ጥቅሶችን፣ የነበሩትን ታሪኮችን እያነሱ እኛን shame ለማስያዝ ወይም እኛን ለመቆጣጠር ወይም እኛን ለመጉዳት የሚሞክሩ ሰዎች ናቸው። እዚህ ጋር አንድ ነገር በደንብ consider ማድረግ የሚገባችሁ የሃይማኖት አባቶች ይሄን ያደርጋሉ እያልኳችሁ አይደለም። Disorder ነው። Disorder ያለባቸው ሰዎች ካሉ to that extent ሊሄዱ ይችላሉ። ብዙ መምህራኖች ለማስተማር ብዙ example ኦችን የሚጠቀሙ ብዙ የሃይማኖት አባቶች እንዳሉ አውቃለሁ። That's normal and positive። እዚህ ጋር ግን disorder ስለሆነ ወጣ ያለ ማንነት ስብዕና ስላላቸው እኛን ለመጉዳት ብሎ ነው ያን መንፈሳዊ የሆነ ጥቅስ ከመጽሐፍ ቅዱስ drag እያደረጉ ስለ ራሳችን ጉድለት፣ ስለ ራሳችን ኃጢአት ሊነግሩን የሚፈልጉትና ያንን the spiritual narcissist ብለን እንጠራዋለን ማለት ነው። እንዴት ነው ከ narcissistic personality disorder ካለባቸው ሰዎች ጋር communicate ማድረግ ያለብን? ይሄ በጣም important tip ነው። በእናንተ ቤተሰብ ውስጥ፣ በእናንተ ጎረቤት ውስጥ፣ ወላጅ family ውስጥ narcissism ካለ ወይም narcissistic personality disorder ያለባቸው ሰዎች ቢኖሩ እንዴት ከነዚህ ሰዎች ጋር communicate ማድረግ እንችላለን፣ relationship መፍጠር ይችላለን? የተወሰኑ tip ኦችን ለማንሳት እሞክራለሁ። የመጀመሪያው ከነዚህ ሰዎች ጋር በምታወሩበት ጊዜ በጣም የተረጋጋ ሰው መሆን አለባችሁ፣ ወይም በማክበር tone ነው። ስለዚህ ከአፋችን የሚወጣው tone የራሱ የሆነ side effect አለው። በተረጋጋ መንፈስ ሰዎችን ለማናገር የሚሞክር ከሆነ የተናደደን ሰው እንኳን የማረጋጋት probability ይኖራል ማለት። ስለዚህ ከነዚህ ሰዎች ጋር በምታወሩበት ጊዜ በተረጋጋ፣ በክብር በተሞላ አኳኋን መሆን አለበት። ካልሆነ ወደ አላስፈላጊ ነገር ውስጥ ሊወስድ ስለሚችል ማለት ነው። ሌላው ከነዚህ ሰዎች ጋር በምታወሩበት ጊዜ መጠቀም የሌለባችሁ ቃላቶች አሉ። ለምሳሌ you never፣ አንተ በፍጹም፣ you always፣ አንተ ሁል ጊዜ፣ እንደዚያን ነገር አትጠቀሙ። ሁል ጊዜ የሚሆን ነገር የለም። Neverly never ሆኖ የሚጠፋ ነገር የለም ማለት ነው። ስለዚህ ይሄ ምን ያደርጋል? ሰዎች ስለ ራሳቸው defensive እንዲሆኑ ወይም የጠፋውን ነገር ከእንደገና trigger እንዲያደርግ ያደርጋል ማለት ነው። ስለዚህ ለስለስ ባለ ቋንቋ ሰዎችን ማውራት ያስፈልጋል። ካልሆነ አንተ ሁል ጊዜ እንደዚህ ነው የምታደርገው ካላችሁ የባሰ defensive ነው የሚሆነው ያ ሰው።
Defensive ነው የሚሆነው። ስለዚህ don't use such type of statements when you are talking with individuals who do have narcissistic personality disorder። ሌላው use I statement to share how you feel and what you want። ይሄ ምንድን ነው? እኔ እያላችሁ ያንን ነገር ማውራት ሲጀምሩ ስለ እነሱ እንደምታስቡ consider እንዲያደርጉ ነው። ስለ እነሱ pain empathic understanding እንዳላችሁ consider እንዲያደርጉ ከፈለጋችሁ እኔ እያላችሁ ብታወሩ ያንን ነገር በእነሱ ቦታ ሆናችሁ እንደምታወሩ አድርጎ በደንብ ቀርቦ ከእናንተ ጋር ሊያወሩ ይችላሉ። ሌላው ያለንን relation boundary መስመር ማወቅ ጥሩ ነው። ለነሱ እንደሆነ እዛ ቦታ ያለ ነው ለነሱ ለመቆም እንደሆነ አስረግጣችሁ ያንን boundary ከነገራችኋቸው ያንን በቀላሉ ተረድቶ ከኛ ጋር easily communicate ማድረግ ይችላሉ ማለት ነው። ሌላው ምናልባት እናንተ ባልጠበቃችሁ ሰዓት ላይ የሆነ ጥል ሊፈጥሩ ይችላሉ። እነዚህ ሰዎች ወደ ጥል ለመግባት tendency ሊኖር ስለሚችል እዛ ቦታ ላይ ምንም አይነት ጥል እንደማያስፈልግ እና እናንተ ያንን ሀሳብ ያነሳችሁት ለመጣላት ወይም ሌላ ንትርክ ለመፍጠር እንዳልሆነ በደንብ አስረግጦ መናገር ያስፈልጋል። በእንደዛ አይነት way peoples with ወይም person with narcissistic personality disorder ን communicate ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር በደንብ ማወቅ ያለባችሁ narcissistic personality disorder ያለባቸው ሰዎች ትልቁ basic ችግራቸው ምንድን ነው? በጣም inflated የሆነ elevated የሆነ self esteem ነው። ራስን የመውደድ አይነት ራስን መውደድ ሌሎችን ያለ ማሰብ ነው። ያ symptom ደግሞ grandiosity ተብሎ ይጠራል ማለት ነው። የዛሬው የ narcissistic personality disorder ያለው ቪዲዮ እዚህ ጋር ያበቃል። በሚቀጥለው በሌላ personality disorder እስከምንገናኝ ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁ ለሌሎች share በማድረግ ኃላፊነታችሁ እንድትወጡ አሳስባለሁ። Bye bye። ሰላም ሁኑ።